አብዛኛው ኢንቨስትመንት ከአዲስ አበባ ውጭ የሚደረግ በመሆኑ የሰላምና መረጋጋት ጉዳይ ለባለ ሀብቶች መሰረታዊ ነው ሲሉ የምጣኔ ሀብት ባለሙያው ኤርሚያስ አመልጋ ገለጹ። ባለሙያው ከሪፖርተር ጋር ያደረጉትን ቆይታ ይዘናል። በትግራይ ክልል የ12ኛ ክፍል ተፈታኞች በአምቡላንስ ጭምር ተጓጉዘው እየተፈተኑ ነው ተብሏል። ሰላም ጤና ይስጥልን። የተወደዳችሁ የኢትዮጵያ ሪፖርተር ዩቲዩብ ቻናል ቤተሰቦች፣ ወቅታዊና ትኩስ መረጃዎቻችን እንዲደርሷችሁ የኢትዮጵያ ሪፖርተር ዩቲዩብ ቻናልን like፣ subscribe እና share እንድታደርጉ እናስታውሳለን። ኢልያስ ክፍሌ የሰዓቱን ዜናዎች አስደምጣችኋለሁ። አብራችሁን ቆዩ።
ቤት መግዛት ንብረት ማፍራት ትክክለኛ ውሳኔ በሆነበት በዚህ ዘመን በመሐለቡ መብራት ኃይል ዲኤምሲ ሪል ስቴት እጅግ ዘመናዊ መንደርን ከ60% የባንክ ብድር ጋር እየሸጥን እንገኛለን። እዚህ መንደራችን ላይ የመጨረሻውን ብሎክ በማይታመን ዋጋ ከ30% ልዩ ቅናሽ ጋር በአዳዲስ የካሬ አማራጮች ከስቱዲዮ እስከ ባለ አራት መኝታ ቤቶችን አካተን ያቀረብን ሲሆን እነዚህም ቤቶች በ8% ቅድመ ክፍያ ማለትም ከ420 ሺህ ብር ጀምሮ የግሎ ማድረግ እንዲችሉ ጥቂት ቀናት ብቻ ቀርተውታል። ምስሉ ላይ በሚመለከቱት ስልክ ፈጥነው በመደወል ቀድመው ይመዝገቡ። የተሻለውን ዛሬ ይምረጡ። ዲኤምሲ ሪል ስቴት።
በትግራይ ክልል የ12ኛ ክፍል ብሔራዊ ፈተና ተፈታኞች በአምቡላንስ ተጓጉዘው እየተፈተኑ መሆኑ ተገለጸ። በትግራይ ክልል የ12ኛ ክፍል መልቀቂያ ፈተና የሚወስዱ ተማሪዎችን በተከሰተው የነዳጅ እጥረት ምክንያት ማመላለስ ስላልተቻለ አምቡላንሶችን በማስቆም እያመላለሰ እንዲፈተኑ እያደረገ መሆኑን የክልሉ ትምህርት ቢሮ አስታውቋል። የ12ኛ ክፍል መልቀቂያ ፈተና መሰጠት ከመጀመሩ በፊት በትግራይ ክልል ባለው የነዳጅ እጥረት ምክንያት ተማሪዎችን ወደ መፈተኛ ቦታዎች ለማድረስ ተቸግሮ እንደነበረ ያስታወቀው የክልሉ ትምህርት ቢሮ ለሚመለከታቸው አካላት ድጋፍ እንዲያደርጉ ደብዳቤ መጻፉንና ምላሽ እንዳልተሰጠው ማስታወቁን መዘገባችን ይታወሳል። ሆኖም የመጀመሪያ ዙር ተፈታኞችን ለመመለስና የሁለተኛ ዙር ተፈታኞችን ወደ መፈተኛ ጣቢያዎች ለማድረስ የሕዝብ ማመላለሻ አውቶቡሶች አገልግሎት የሚሰጡበት ነዳጅ ስለሌላቸው አምቡላንሶችን በማስቆም እያመላለሰ መሆኑን የትምህርት ቢሮ ኃላፊ ዶክተር ኪሮስ ጉዑሽ ለሪፖርተር ገልጸዋል። የእርዳታ እህል የሚያደርሱ ተሽከርካሪዎችን ጭምር በማስቆም ተፈታኝ ተማሪዎችን ወደ መፈተኛ ቦታዎች ማምጣታቸውን የተናገሩት ዶክተር ኪሮስ በዚህ ምክንያት ወደ መፈተኛ ጣቢያዎች ሳይገባ የቀረ ተፈታኝ የለም ቢባልም ድንገተኛ ችግር ቢፈጠን ግን በአምቡላንስ ማጣት የሚሞት ሰው ይኖራል ብለዋል። ከዚህ ጋር ተያይዞም እስከ ጥር ወር 2017 ዓ.ም ድረስ ወደ ትግራይ ክልል ይላክ የነበረው ነዳጅ ከሰኔ 1 እስከ ሰኔ 22 ቀን 2017 ዓ.ም ወደ 2.3 ሚሊዮን ሊትር መቀነሱን የክልሉ ንግድና ኤክስፖርት ኤጀንሲ የንግድ ውድድርና ሸማቾች ጥበቃ ዳይሬክተር አቶ ካሳሁን ክንደያ ለሪፖርተር በበኩላቸው ተናግሯል። ወደ ክልሉ ይገባ የነበረው ነዳጅ በየወሩ እየቀነሰ መሆኑንና በየካቲት ወር 5 ሚሊዮን ሊትር ነዳጅ መግባቱን ያስታወቁት ዳይሬክተሩ ለሰኔ ወር 15 ሚሊዮን ሊትር እንደሚያስፈልግ እቅድ ተይዞ እንደነበር ተናግሯል። በዚህ ወር ወይም በሰኔ ወደ 15 ሚሊዮን ሊትር ነዳጅ እንደሚያስፈልገን እቅድ ይዘን ነበር፣ ነገር ግን የተላከልን 2.3 ሚሊዮን ሊትር ነዳጅ ብቻ ነው ሲሉም ለሪፖርተር ገልጸዋል። በአሁኑ ወቅት ክልሉ ሁሉንም ስራ ለማከናወን በማይቻልበት ሁኔታ ላይ እንደሚገኝ፣ በተለይም ሰብአዊ እርዳታዎችን ወደ ተፈናቃዮች መጠለያ የሚያደርሱ ተሽከርካሪዎች ስራ ማቆማቸውን አስረድተዋል። ነዳጅ የሚያመላልሱ ተሽከርካሪዎችን ስንጠይቅ ለትግራይ ክልል ከአንድ ወይም ከሁለት መኪና በላይ እንዳይጫን ተብሏል ይሉናል። ነገር ግን ትክክለኛው ምክንያት ማወቅ አልቻልንም ያሉት አቶ ካሳሁን ለአምስት ጊዜያት ያህል ደብዳቤ በመጻፍ ጥያቄ ማቅረባቸውንና ነገር ግን ምንም አይነት ምላሽ ከፌዴራል መንግስት በኩል እንዳላገኙ ተናግሯል። አክለውም በሀገር አቀፍ ደረጃ እየተሰጠ ያለውን የ12ኛ ክፍል የመልቀቂያ ፈተና የሚወስዱ ተማሪዎችን የማጓጓዝ ስራም ያለውን ችግር ከባድ አድርጎታል ሲሉ ገልጸዋል። አብዛኛው ኢንቨስትመንት ከአዲስ አበባ ውጭ የሚደረግ በመሆኑ የሰላምና መረጋጋት ጉዳይ ለባለ ሀብቶች መሰረታዊ እንደሆነ የምጣኔ ሀብት ባለሙያው አቶ ኤርሚያስ አመልጋ ገለጹ። የኢትዮጵያ መንግስት ገበያ መር ኢኮኖሚያዊ ስርዓት መከተል ከጀመረ ወዲህ ተግባራዊ ያደረገው አንዱ ጉዳይ የብር የመግዛት አቅምን መቀነስ ወይም ማዳከም ነው። የሀገሪቱ ብሔራዊ ባንክ ይህንን መሰል እርምጃዎችን ከወሰደ አንድ ዓመት ገደማ ሲሆነው በዚህም ከባንኩ የውጭ ምንዛሬ ክምችት ማደግ ጀምሮ የውጭ ምንዛሬ ፍላጎትን በመቅረፍ ለወጪ ንግድ አዎንታዊ ሚና እየተጫወተ መሆኑ ይገለጻል። አንጋፋው የምጣኔ ሀብት ባለሙያ አቶ ኤርሚያስ አመልጋ ከሪፖርተር ጋር በነበረው ቆይታ ውሳኔው የግዴታ እንደነበረና ከእርምጃው በኋላ አሁንም የከፋ ችግር ውስጥ የሚገኙ ሰዎች ቢኖሩም እንደ ሀገር ከባሰ አደጋ መዳን ተችሏል ብለዋል። ይሁን እንጂ እርምጃው ክትትል የሚፈልግና በርካታ ጉዳዮችን የሚዳስስ በመሆኑ በትክክል ተተግብሯል ወይም ትልቅ ውጤት መጥቷል ለማለት አይቻልም ብለው አሁንም አደጋ ውስጥ ነን ሲሉ ባለሙያው ገልጸዋል። የብር አቅም ቢዳከምም አንዱ የሚጠበቀው ውጤት የኢንቨስትመንት ማደግ በመሆኑ አሁን ምን ውጤት አለ ለሚለውም ኢንቨስትመንት ፈሪ ነው ሲሉ የተናገሩት አቶ ኤርሚያስ የሰላምና መረጋጋት ጉዳይ ለኢንቨስትመንት መሰረታዊ እንደሆነ በመግለጽ ውጤቱ ግን የረጅም ጊዜ ሊሆን እንደሚችል ጠቁመዋል።
እንትን ነው ይሄ ያለ ጉዳት የሚዳንበት በሽታ አይደለም እና በዛ context ነው መታየት ያለበት እንጂ አንዳንዱ impact ደግሞ እንዳልኩ long term ነው። በዛ context ነው መታየት ያለበት። And ከመሰረቱ አማራጭ አልነበረው። ቅድም በጥቅሉ እንዳስቀመጥኩልህ በብር fixed income ላይ ያሉ ሰዎች በጥቅሉ ይጎዳሉ። ማምረት ላይ ያሉ ደግሞ የውጭ ምንዛሬ ሽያጭ ገቢ ሳይኖራቸው ግን የውጭ ምንዛሬ የሚፈልጉ ግብዓቶች ያላቸው ድርጅትም ሆነ ግለሰብም ሆነ ምናምን መሰረታዊ ይሄ ነገር አለ። ግን የትኛው group ምን ያህል ነው ምናምን የሚለውን በቃ እንደ ስራው የሚከታተል፣ ቁጥሮቹን የሚያይ ይሄ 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 ብሎ ይሄን ያህል ተጎዱ፣ ይሄን ያህል ተጠቀሙ ሊል ይችላል። ያ መረጃ የለኝም እጄ ላይ። ይሄ በቃ ምንድን ነው fixed income ያለው ህብረተሰብ እነሱ አሁን ተጽዕኖ በጣም ይደርስባቸዋል። ግን አሁን ወደ ውጭ የሚልክ ደግሞ በቃ ሎተሪ ነው የሚደርሳቸው። Immediate የሆኑ እና medium term and long term impact ኦች አሉ። አሁን immediate ኡ remittance ምናምን ነገሮች ከማግስቱ ጀምሮ ጨምሯል። እዚህ ኤክስፖርቶች አሁን ያሉት ከማግስቱ ጀምሮ ጀምሯል። ግን አሁን ይሄንን ስቦ ሰው ወደዛ ስራ እንዲገባ፣ ወደ ኤክስፖርቱ ወደ ምናምን፣ okay, ሂደት አለው። የምታመርተው ነገር ከሆነ ቦታ ወስደህ ገንብተህ ምናምን ብለህ 2፣ 3፣ 4፣ 5 ዓመት ውስጥ እነዚህ ደግሞ long term impact ኦች ይታያሉ። So እንትን ነው topic ኡ እንዴት ውስብስብ እንደሆነ እና ሁሉም part ደግሞ የሚነቃነቅ ነው። ባለበት እዚህ ጋር ቁጭ ብሏል፣ ቆይ ይሄኛውን ልየው አትልም። ሁሉም ይንቀሳቀሳል። ከዛ ደግሞ የምታገኘውን data ያለውን ገበያ ላይ ያለውን ነገር ተከታትለህ ፖሊሲህን ቆይ እዚች ጋር ለቀቅ ላድርገው፣ ቆይ አሁን እዚህ ጋር ያዝ ላድርገው እያልክ የምትሄድበት ነገር ነው። እኔም እኮ ያልኩ በትክክል ብሎ ነገር በጣም subjective እዚህ ጋር it's not like ፈተና ሰጥተህ 100%፣ 90%፣ 80% እንኳን ለማለት በጣም ይሄ ጉም የሆነ ነገር ነው። ብዙ ነገሮች ናቸው። ብዙ ነገር ማየት ይፈልጋል። ከዚህ የተሻለ ውጤት ሊመጣ ይችል ነበር ወይ? አዎ። ያህል አላውቅም። ከዚህም የባሰ ነገር ሊሆን ይችል ነበር ወይ? አዎ። ዝም ቢባል የባሰ ይሆን ነበር? አዎ። የተፈለገ ውጤት እኮ 100% አልመጣም እንጂ አልኩህ እኮ ይሄን ነገር ባናረገው maybe 200 ገብቷል አሁን አልኩህ። አልገባም። በቃ አንዱ የተፈለገው ይሄ ነው። ቅድም ያልኩህን trajectory ውን ስራው በቃ። እንዴ አሁን እኮ ወደፊት የመዝለል ለምን አልዘለልንም ሳይሆን እንዴ ወደ ገደል ልንገባ ነበር። ከገደል ድነናል። Okay፣ እዛ መሀል አሁንም ገደል ውስጥ ነን ያለነው የሚል ይኖራል የተጎዳ። ለሱ ደግሞ ነው። ግን ደግሞ ይሄ ባይደረግ የባሰ ገደል ውስጥ ነበር የሚሆነው። ራሳችንን ከመጥፎ አደጋ ድነናል ብዬ ነው የማስበው። ግን አሁንም አደጋ ውስጥ ነን፣ አልወጣንም። አሁንም ችግር ውስጥ ነን። ግን ከባሰ ችግር ራሳችንን ያዳንን ይመስለኛል። የባሰ ይሆን ነበር። ይሄ ነው ትልቁ ውጤት። አሁን ችግር የሆነው ብር ነው፣ monetary policy። ያ ደግሞ እንግዲህ ያለ ምክንያት አልተደረገም፣ inflation ን ለመቆጣጠር ነው። ግን inflation በምን ያህል ፍጥነት እዚህ መግባት አለበት በ6 ወርም በአመትም በምንም ይባላል አይደል? ያማ ደግሞ ምን ያህል እንደምትጨምቀው ነገሩን ጉዳት ሳታመጣ የሚለውን balance ኡ እኮ እዚህ ላይ ነው። ገባ? Moving target አይነት ነገር ነው፣ መደረግ አለበት። እሱ ደግሞ አሁን ኢንቨስትመንት አንድ investor ብዙ ነገሮች ነው የሚያየው፣ አንድ ነገር አይደለም።
እውነት ነው።
አንዱ እስከ ዛሬ ኢትዮጵያ ውጭ ኢንቨስትመንት እንዳይገባ ይዞት የነበረው የውጭ ምንዛሬ ይዘው invest አድርገው ከዛ ይዘው ለመውጣት ወር ትርፋቸውን ለመውሰድ ሲፈልጉ አይችሉም ነበር። በቂ አልነበረም። ወረፋ ይገባሉ። ትላልቅ amount ሲሆን እንደውም ለአመታት ይቀመጣል። አንድ investor በትልቁ የምናስበው ይሄ ነገር እያለ ለምን እመጣለሁ ሌላ ሀገር፣ ይሄ ችግር የለም እዛ ሄዳለሁ ይላል። ይሄን አነሳ ነው። ግን ከዛ ይሄ ገበያ ጥሩ ነው ወይ፣ ሰላም ነው ወይ፣ security ው እንዴት ነው፣ ብዙ ነገሮች ይታያሉ አይደል? አሁን ባለው ሁናቴ ደግሞ security situation ያሉ ሀገር መረጋጋት አለበት። እንደውም ከሁሉም ነገር በላይ ኢንቨስትመንት እንትን ነው፣ ፈሪ ነው። ስለዚህ የሚያስፈራ safe የማይመስለው ቦታ የፈለግከው ጥሩ ነገር ብታሳየው አይመጣም። ስለዚህ አሁን የውጭ ምንዛሬው ችግሩ አንድ issue ነበር። ብቸኛውም እና ትልቁም አንደኛ issue አልነበረም፣ ግን ትርጉም ያለው ትልቅ issue ነበር። እሱ ተነሳ። ግን በሁሉም በአንደኛ ደረጃ ማንም investor የሚያየው አሁን ደግሞ ብዙ ኢንቨስትመንት አዲስ አበባ ውስጥ አይደለም የሚደረገው፣ ከአዲስ አበባ ውጭ ነው የሚደረገው። የእነዚህ የልማት ኮሪዶሮቹን እናውቃቸዋለን። እዛ ጋር በአሁኑ ጊዜ የውጭም አይደለም የሀገር ውስጥም investor በደንብ ቆም ብሎ ያያል። አሁን ይሄ እኮ ነው የምልህ፣ እንትን ነው፣ ብዙ variable ኦች ናቸው የሚንቀሳቀሱ አብሶ ኢንቨስትመንትን በተመለከተ። ሁሉንም ነው አጠቃሎ ማየት የሚያስፈልገው እንደ አንድ ሚዛን ልንይዘው ከፈለግን። አሁን ሌሎቹ ነገሮች ሁሉ እንዳሉ ሆነው ይሄ ብቻ ቢሆን የተቀየረው፣ ማለት የ currency float ኡ ይሄ በመቀየሩ ይሄ ለውጥ መጥቷል ብሎ ማየት ይቻላል። ግን ለውጡ የትኛው factor አመጣው የሚለውን ደግሞ ብዙ factor ኦች የሚንቀሳቀሱበት ሁናቴ ውስጥ ለይቶ ለመናገር ያስቸግራል። ግምት ዝም ብሎ ማንም ሊያወራ ይችላል።
Baankiin Siinqee furmaata rakkoo hunda keessaniyyuu hiiku qopheesseera. Tajaajila liqii dijitaalaa wabii Baankii Siinqee appilikeeshinii Teeleebir Super App waliin ta'uudhaan kan hojjetamu yoo ta'u, biizinasii haaraa jalqabuufis ta'e kan qabnu babal'isuuf, dabalataanis warra bilbila isaanii gara bilbila ammayyaatti jijjiirrachuu barbaadaniifis bifa liqiitiin ni qopheessa. Akkasumas yommuu namoonni mindaa isaanii karaa Baankii Siinqeen fudhatan qarshii liqii hanga miiliyoona 1tti ni mijeessa.
የተወደዳችሁ የኢትዮጵያ ሪፖርተር ዩቲዩብ ቻናል ቤተሰቦች፣ የሰዓቱ ዜናዎቻችን ያደመጣችኋቸው ነበሩ። ለወቅታዊ መረጃዎች የኢትዮጵያ ሪፖርተር ዩቲዩብ ቻናል ቤተሰብ በመሆን like፣ subscribe እና share እንድታደርጉ እናስታውሳለን። መልካም ጊዜ።